ሙሉ ጨረቃ በኢትዮጵያ በሌሎች ሀገራት ደግሞ የደም ጨረቃ ግርዶሽ እንደሚከሰት መጋቤ ሐዲስ ሮዳስ አስታውቀዋል። እንደሚታወቀው ሙሉ የጨረቃ ግርዶሽ የሚከሰተው ጨረቃ ሙሉ ለሙሉ በመሬት ጥላ ውስጥ ስታልፍ ነው። ሙሉ ለሙሉ በተጋረደችባቸው ሰዓታትም ቀይ ሆና የደም ጨረቃ ወይንም blood moon የሚባለውን ቀለም ታሳያለች። በጨረቃ ግርዶሽ ጊዜ ሰማያዊ ብርሃን በመሬት ከባቢ አየር ሲበተን ቀዩ ብርሃን ብቻ ጨረቃ ላይ ይደርሳል። የደም ሙሉ ጨረቃ ደም ግርዶሽ በሃይማኖት በሳይንስ እጅግ ብዙ ምሳሌዎችና ትርጉሞች አለው። ይህ የደም ጨረቃ ግርዶሽ super blood moon በምስራቅ ፓስፊክ፣ በአሜሪካ፣ አንታርክቲካ፣ በአውሮፓ በደንብ ይታያል። በአህጉራችን አፍሪካ ቢታይም በኢትዮጵያ ግን አይታይም። ምክንያቱም በኢትዮጵያ ምሽት ላይ ማታ 12 ሰዓት ከ2 ደቂቃ ላይ ፀሐይ ስለምትጋረድ በዚህ ሰዓት ደግሞ ጨረቃ ከአድማስ በታች በመሆኗ ለማየት አዳጋች ስለሚሆን ነው። ቢሆንም ግን ለሀገራችን ሰኞ ግንቦት 8 ከምሽቱ 1 ሰዓት ከ7 ደቂቃ ጀምሮ ሙሉ ጨረቃ መሆኗ ወደ መሬትም በጣም በመጠጋቷና በመጠኗና ብርሃኗም ከወትሮ ስለሚጨምር super moon ወይም ታላቋ ጨረቃ ተብላ የምትታወቅበት ወቅት ላይ መሆኗ ነው። መጋቢ ሐዲስ ሮዳስ ይህ ክስተት በተለይ ጨረቃን ፎቶ ማንሳት እንደኔ ለሚወዱ ውብ የሆነ የሙሉ ጨረቃን ፎቶ ለማንሳት ይህ የሙሉ ጨረቃ ወይንም full moon phase እና super moon ወቅት ከሁሉም ጊዜ በተለየ በጣም ተመራጭ ጊዜ መሆኑን ይናገራሉ። ፀሐይ እንደጠለቀች ምሽት ላይ ጀምሮ እስኪነጋ ድረስም ደምቃ አብርታ ጎልታ ስለምትታይ ለአድናቂዎችና ለተመልካቾች ጥሩ ጊዜ ይሆናልና ፎቶ እያነሳችሁ መደሰት ትችላላችሁ ብለዋል። ግርዶሹ በሚታይባቸው በምስራቅ ፓስፊክ፣ በአሜሪካ፣ አንታርክቲካ፣ በአውሮፓ ሀገራት ያላችሁ ደግሞ ደመና ከሌለ በስተቀር ግርዶሹ በምሽት ላይ ስለሚታይ የሚታይበትን space.com በመጠቀም ያላችሁበትን ከተማ በመሙላት ማታ እያያችሁ መደሰት ይቻላል በማለት ተናግረዋል። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ማዛሮት ከተሰኘው ከመጋቢ ሐዲስ ዶክተር ሮዳስ ታደሰ መጽሐፍ ላይ ስለ ሙሉ ጨረቃና የጨረቃ ጉድለት ምሳሌ የሚያወሳ መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። እንደ ኢትዮጵያውያኑ ምርምር በስነ ፈለክ መጽሐፋቸው ላይ ስለውት እንደምናየው ጨረቃ ብርሃኗ እየመላ እየተጨመረላት በመሄድ በ14ኛው ወይም በ15ኛው ቀን ሙሉ በመሆን በምስራቅ ወጥታ ሌሊቱን ሁሉ ደምቃ ታበራለች። ከፀሐይ በተቃራኒ በኩል ትሆንና የፀሐይ ብርሃንን ሙሉ ለሙሉ ያርፍባታል። ይህም ደረጃ ሙሉ ጨረቃ ወይም full moon ይባላል። በዚህ የሙሉ ሰሌዳ ወቅት መሬት መሃል ስትሆን ጨረቃና ፀሐይ በተቃራኒ ስለሚሆኑ ልክ ፀሐይ እንደጠለቀች ጨረቃ ሙሉ ሆና በምስራቅ ትወጣለች። ይህም የሙሉ ጨረቃ ምሳሌነት በዚህ ዓለም ትዳር ይዘን ልጆችን ወልደን በልብስ አጊጠን የምንደምቅበትን በእውቀት የምንራቀቅበትን እድሜያችንን ትወክላለች። ጠቢቡ ሲራክ ዳግመኛ አስቤ እናገራለሁ እንደ ሙሉ ጨረቃ ሙሉ ነኝና እንዳለ። የስነ ፍጥረት ሊቃውንት ጨረቃ ሰርቅ ካደረገች ጀምሮ እስከ ምልአቷ 15 ቀን ድረስ መጋቤ ወርሃ ወይም መልአክ ብርሃን ከፀሐይ እያመጣ ይስልባታል። ይህም ጨረቃ የምዕመናን ምሳሌ ናትና ምዕመናን ከመምህራን 10ሩን ቃላትና አምስቱን አዕማደ ምስጢር ሲማሩ የእውቀት ብርሃን በልቦናቸው ሲሳልባቸው ለመኖራቸው ምሳሌ ነው። በተጨማሪም ሙሉ ስትሆን በምስራቅ እንደምትወጣ ዳግመኛም ሰርቅ ስታደርግ ወይም ስትወለድ ማጭድነቷን ወደ ምስራቅ ሆና በመውጣቷ ምዕመናን ሲጸልዩ ሲሰግዱ ፊታቸውን ወደ ምስራቅ አቅጣጫ የማድረጋቸው ምሳሌ ነው። ዲያቆኑ በስርዓተ ቅዳሴው ላይ ወደ ምስራቅ ተመልከቱ እንደሚል። የጨረቃ ጉድለት ምሳሌ ሙሉ ጨረቃ ከሆነች ከ15 ቀናት በኋላ ቀጣዮቹን 2 ሳምንታት ደግሞ ከፀሐይ የምታገኘው ብርሃን እየቀነሰ ይመጣል።
መጠኑ እየቀነሰ ባለበት ወቅት ሁሉ ብርሃን የሚያርፍበት ክፍሏ በስተ ምስራቅ በኩል ያለው ይሆናል። በመጨረሻም ከአንድ ወር በኋላ መልሳ ትጠፋና ጠፍ ጨረቃ ትሆናለች። ይህም ምሳሌነቷ መምህራን ለምዕመናን አስሩን ቃላትና አምስቱን አዕማደ ምስጢር ሲያስተምሩ ኖረው ለመሞታቸውና ስልጣናቸው በእደ እግዚአብሔር ለመያዙ ምሳሌ ነው። ጨረቃ ብርሃኗን ጨርሳ ስትጠፋ ከፀሐይ ጋር ተራክቦ ማድረጓና ብርሃን በላዩዋ መሳሉ ነው። ብርሃን በላዩዋ መሳሉ ሰው ምንም ቢማር፣ ምንም ቢያውቅ፣ ምንም ቢበቃ ከበላዩ ካለ ቢሾም እንጂ ነቃው በቃው ብሎ በገዛ ራሱ መሾም እንደማይገባው ምሳሌ ነው። ከዚህ ጋር ተያይዞ ሄኖክ የተመለከታቸው ፀሐይና ጨረቃ ሲመላለሱባቸው የሚኖሩትን ስድስቱን የምስራቅና ስድስቱን የምዕራብ መስኮቶች አሏቸው። እነዚህም የስድስቱ ቃላተ ወንጌል አምሳል ናቸው። እነዚህ ብሩሃን አካላት በዚያ ሲመላለሱ እንዲኖሩ ምዕመናንም በስድስቱ ቃላተ ወንጌል ጸንተው ለመሞታቸውና ለመነሳታቸው ምሳሌ ነው። ትንሣኤ ሙታንን ካነሳን ዘንድ ደግሞ ፀሐይ የባለ 100፣ ጨረቃ የባለ 60፣ ከዋክብት የባለ 30 ምሳሌ እንደሆኑ መተርጉማን ያትታሉ። ቅዱስ ጳውሎስ እንዲህ ብሎ እንደመለሰልን የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያያልና የሙታን ትንሣኤ ደግሞ እንዲሁ ነው እንዳለ። ሌላኛው ምሳሌነቷ ጨረቃ ሕጸጽ እንድታደርግ ጻድቃንም ኃጢአት አንድ ጊዜ ድል ስለተነሳቸው አንድ ጊዜ እነርሱ ድል ሲነሱት ይኖራሉና። ጠቢቡ ሶሎሞን ጻድቅ ሰባት ጊዜ ይወድቃልና ይነሳል በማለት እንደገለጸው አንድም ፀሐይ የጻድቃን ምሳሌ ነው። ፀሐይ በብርሃኑ ጸንቶ እንዲኖር ጻድቃንም በሙሉ ሃይማኖት በሙሉ ምግባር በትሩፋት ጸንቶ ይኖራሉና። ጨረቃ የኃጥአን ምሳሌ ናት። በሙሉ ብርሃን ተፈጥራ ከዛሬ ነገ ሳልስት ስትጎድል በፍጹም ጥፋት ትደርሳለች። እንደዚህም ሁሉ ኃጥአን ከሕግ ሕግ ሲያፈርሱ በኃጢአት ላይ ኃጢአት ሲጨምሩ ከፍጹም ጥፋት ከጉድለ ነፍስ ከገሃነመ እሳት ይደርሳሉና ጠቢቡ ሲራክ የሰነፍ ልቡ እንደ ጨረቃ ሲጎድል ይኖራል እንዲል። ሊቁ ቅዱስ ባስልዮስም በአክሲማሮስ መጽሐፉ ላይ የጨረቃ ልደት ከዚያም እድገት በብርሃን መልቶ መድመቅ ዳግመኛም ከሙሉነት ወደ ጎዶሎነት መሄዷን የሰነፍን ሰው ጉድለት የምታመለክት እንደሆነች እንደዚህ ተንትኖታል። ጨረቃ ከጊዜ ወደ ጊዜ የምትገለጥበት የተለያየ ሰሌዳ የሁለንተና ፈጣሪ መለኮታዊ ምስጢራት የተነሳ አይደለም፣ ይልቁኑ አስደናቂ ተፈጥሮ ምሳሌን የሚያሳይ ነው እንጂ። በሰው ውስጥ የተረጋጋ ነገር የለም። ከንቱነት ወይም ባዶነት ራሱን ወደ ፍጹምነት ያነሳል። ከዚህ በኋላ እንደ ጨረቃ ሙሉ ታላቅነቱን ለማግኘት ጥንካሬውን ለማውጣት ከተጣደፈ በኋላ እንደ ጨረቃ ጉድለት በድንገት ቀስ በቀስ ወደ ጉድለት የሚሄድ እናም በመቀነስ ውስጥ የሚከስም ይሆናል። ስለዚህ ጨረቃን ማየት ፈጣን የሆኑ ለውጦች በሰው ላይ እንደሚመጡ እንድናስብ የሚያደርገን ሲሆን በዚህ ሕይወት ሳለን በበጎ ስራችንና በኃይላችን እንዳንመካ ሊያስተምረን ይገባል። እርግጠኛ ባልሆንባቸው የማይታወቁ ሀብቶች እንዳንወሰድ ለለውጥ ተገዢ የሆነውን ስጋችንን እንድንገራና ነፍሳችንንም እንድንንከባከብ ያደርገናል። ጨረቃ ባልገመትከው ሁናቴ ቀስ በቀስ በሂደት እየቀነሰች ግርማዋን ስታጣ እያየህ የምታዝን ከሆነ በነፍስ ጉድለት የተነሳ ምን ያህል የሚበልጥ ጭንቀት እንደሚያጋጥምህ ይመስልሃል? ነፍስህም በጎ ስራዎችን ስትሰራ ከኖረች በኋላ በቸልተኝነት ውበቷን አጥታለች። እናም በመልካም ሐሳቧ ላይ ጸንታ አልቆየችም። ነገር ግን ዓላማዋ ያልተረጋጋ ወይም ያልጸና በመሆኑ እየጎደለችና ያለማቋረጥ እየተለወጠች ትመጣለች። መጽሐፍ ቅዱስ ሰነፍ ግን እንደ ጨረቃ ይጎድላል የሚለው በጣም እውነት ነው። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን።